ሲባል ይኖራሉ፣ ጠፉ ሲባል ይበዛሉ። ሲዋለዱ ብዙ መንታ ሩጫቸውን ማን ሊገታ? አይታክቱም ይሄዳሉ፣ አይደክሙም ይበረታሉ፣ እንደ ንስር።
በመዝሙር 123 በቅንፍ 124 ላይ መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔር ከኛ ጋር ባይሆን ይላል። እግዚአብሔር ከኛ ጋር ባይሆን፣ እግዚአብሔር ከኛ ጋር ባይሆን እስራኤል እንዲህ ይበል። እግዚአብሔር ከኛ ጋር ባይሆን፣ ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበር። በዚያን ጊዜ ውሃ ባሰጠመን ነበር፣ በነፍሳችንም ላይ ፈሳሽ ባለፈ ነበር። በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበር። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች። ወጥመድ ተሰበረ፣ እኛም አመለጥን። ረድኤታችን ሰማይንና ምድርን በሰራ በእግዚአብሔር ስም ነው። እግዚአብሔር ከኛ ጋር ባይሆን ምንድን ነው ይሄ ሀሳብ? እዚህ ያለው ሀሳብ እግዚአብሔር ከኛ ጋር ነው ነው። እግዚአብሔር ከኛ ጋር፣ አሁን እግዚአብሔር ከእናንተ ጋር አይደለም ስትሉት፣ እንዴ እግዚአብሔር ከኛ ጋር ነው። ኧረ እግዚአብሔር ከእናንተ ጋር፣ እግዚአብሔር ከኛ ጋር ባይሆንማ ኖሮ እንዲህ ነበር እኮ ሊሆን የሚችለው። ይሄ ሁሉ ነገር ያልሆነው እግዚአብሔር ከኛ ጋር ስለሆነ ነው። ምንድን ነው አንዳንድ ጊዜ አንተ ኑሮህ አላደገ፣ ህይወት አላደገ፣ ስራ አላደገ፣ አገልግሎት አላደገ፣ አልበዛ፣ አልሰፋ፣ በቃ አንተ እግዚአብሔር ከአንተ ጋር አይደለም ሰዎች ሊሉ ይችላሉ። ሲታይ አልበዛ፣ ከዓመት ዓመት ሲያዩ አልሰፋ፣ አላደግክም፣ አንተ አይደለህም፣ በቃ አንተ እግዚአብሔር ከአንተ ጋር፣ ይኸውልህ፣ እግዚአብሔር ያለበትን ሰው ተመልከት። እያደገ ነው፣ እየበዛ ነው፣ እየሰፋ ነው። እግዚአብሔር ከእሱ ጋር ነው። እግዚአብሔር ከአንተ ጋር አይደለም። ለምን አልበዛም፣ አልሰፋም፣ አላደግክም? እግዚአብሔር ከአንተ ጋር አይደለም። እግዚአብሔር ከኛ ጋር የመሆኑ ምልክት መብዛት፣ መስፋት፣ ማደግ ብቻ አይደለም። ይሄ መዝሙረኛ ምንድን ነው የሚለው? በህይወት መኖሬ በራሱ ብቻውን እግዚአብሔር ከኔ ጋር ለመሆኑ ማስረጃ ነው የሚለው። ስለ መብዛት ስለ መስፋት አይደለም አሁን የሚናገረው፣ በህልውና በህይወት ስለ መቆየት ነው የሚናገረው። የኔ በህይወት መቆየት በቂ ነው። እግዚአብሔር ከኔ ጋር መሆኑን ያስረዳል፣ ያሳያል። እንዴት እንዴ? ይኸውልህ አንተ እኔ ያለፍኩበትን ጉዞ ስለማታውቅ ሌላው ሰው እንዳለፈበት አይነት ጉዞ አይደለም። ዘካርያስ ላይ እግዚአብሔር አንድ ቃል ተናግሮ ነበር። ምንድን ነው የሚለው ቃል? ቃል በቃል ክፍሉን አውጥቼ ልናገር። ስለ አንድ ሊቀ ካህን ነው። ኢያሱ የሚባል ሊቀ ካህን ነው። ኢያሱ የሚባለው ሊቀ ካህንን በተመለከተ እግዚአብሔርም ምዕራፍ 3 ዘካርያስ ቁጥር 2 ላይ ነው። እግዚአብሔርም ማንን ነው የሚናገረው? ሰይጣንን ነው። ስለማን ነው የሚያወራው? ስለ ኢያሱ ነው። ስለ ኢያሱ የሚነግረው ግን ለሰይጣን ነው። እግዚአብሔር ሰይጣንን እንዲህ ይለዋል፣ ሰይጣን ሆይ እግዚአብሔር ይገስጽህ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ። ታውቃላችሁ፣ እግዚአብሔር ሲገስጽ በራሱ ስም ነው የሚገስጽ። እኛ በእግዚአብሔር ስም ነው የምንገስጸው አይደል? እኛ በእግዚአብሔር ስም ነው። ምክንያቱም ሰው ሲገስጽ ከሱ የሚበልጥ ስላለ በምትመኩበት ጉልበትና ኃይል ነው የምትገስጹ። እግዚአብሔር ከሱ የሚበልጥ ስለሌለ በራሱ ነው የሚገስጽ። ስለዚህ በራሱ ነው የገሰጸው። ሰይጣንን ምን አለው? እግዚአብሔር ይገስጽሃል። ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ። እንዲህ አለ፣ በውኑ ይህ ከእሳት የተነጠቀ ትንታግ አይደለምን? አለ። ኢያሱ ማለት በዛን ሰዓት በእግዚአብሔር ፊት ምን ሆኗል መሰላችሁ? ታላቁ ካህን ኢያሱ በእግዚአብሔር መልአክ ፊት ቆሞ አሳየኝ ይላል።
እና ሰይጣን ይከሰው ዘንድ በስተቀኙ ቆሞ ነበረ። ሰይጣን ኢያሱን የሚከስበት ነገር ነበረው። ለምንድን ነው ሰይጣን ኢያሱን መክሰስ የፈለገው? ከምንስ የተነሳ ነው ካልን የሚከስበት በጣም የተጨበጠ ማስረጃ ነበረው። ይሄ ኢያሱ በእግዚአብሔር ፊት ቆሞ ምንድን ነበር መሰላችሁ? ያደፈ ልብስ ነው የለበሰው። ያደፈ ጥምጥም ነው ያደረገው። አሮጌውን ኪዳን ብታነቡ ሊቀ ካህን ማለት ምን አይነት ልብስ መልበስ እንዳለበት፣ የሆነች ቆሻሻ ትንሽ ነጥብ እንኳን ልብሱ ላይ እንዲኖር አይፈቀድም። ሙሉ በሙሉ የነጣ ልብስ ለብሶ ነው ወደ ቅድስተ ቅዱሳን የሚገባው፣ ወደ አገልግሎቱ የሚገባው። ይሄ ሊቀ ካህን ግን ሙሉ በሙሉ ያደፈ ልብስ፣ የሆነች እኮ ትንሽ ጭረት የሆነች እኮ አይደለችም። ያደፈ ልብስ፣ ያደፈ ጥምጥም አድርጎ ቆሟል። ሰይጣንም ቆመ። መክሰስ የሚችልበት ማስረጃ አለ። ማስረጃ አለ። ይሄ እንደዚህ ያደፈ አድርጎ በእግዚአብሔር ፊት እንዴት ነው የሚቆመው? እግዚአብሔር ግን ሰይጣንን አልተቀበለው። ልክ ነህ ብሎ ኢያሱ ላይ ተግሳጽ አላመጣም። ኢያሱ እግዚአብሔር አልገሰጸውም፣ የገሰጸው ሰይጣን ነው። ለምንድን ነው ኢያሱን ያልገሰጸው? እድፋም ልብስ እንደለበሰ እየታየ በእግዚአብሔር ፊት ለብሶ ሊቀርብ የማይገባውን ልብስ ለብሶ ቀርቦ እያለ፣ ያደፈ ነገር እያለበት ኢያሱን መገሰጽ ሲገባው ሰይጣንን ለምንድን ነው የገሰጸው? እግዚአብሔር ምን አለ? ይህ አለው፣ አንተ ልብሱን ነው ያየኸው፣ የልብሱን ማደፍ ነው ያየኸው፣ ማንነቱን አላወቅም፣ ውስጡን አላየኸውም፣ ማን እንደሆነ አላወቅም። ልንገርህ እኔ ይህ አለ ከእሳት የተነጠቀ ትንታግ ነው። እግዚአብሔር የኢያሱ እድፋም ልብስ መልበስ ያ አስደስቶት ወይም ያንን አጽድቆ አይደለም። ከልብሱ ባሻገር ግን ማን እንደሆነ አውቋል።
አሜን።
ቁጥር 3 ላይ ኢያሱ እድፋም ልብስ ለብሶ በመልአኩ ፊት ቆሞ ነበር ነው የሚለው። እግዚአብሔር ሰይጣን ከገሰጸው በኋላ የሰራው ስራ ምንድን ነው? ወደ መላእክቶቹ ነው የዞረው። ሰይጣንን ገሰጸው፣ ከዛ ወደ መላእክቶቹ ዞረና ትእዛዝ አስተላለፈ። በፊቱ የቆሙትን እድፋሙን ልብስ ከእርሱ ላይ አውልቁ አላቸው። እነሆ አበሳህን ካንተ አርቄአለሁ፣ ጥሩ ልብስ አለብስሃለሁ አለ። ንጹሕ ጥምጥም በራሱ ላይ አድርጉ ብሎ ትእዛዝ አስተላለፈ እግዚአብሔር። ኢየሱስ ክርስቶስ ጌታ ነው።
አሜን።
ምንድን ነው ይህ? ከእሳት የወጣ ምን ትንታግ? ትንታግ አንድ ያየሁት version እንጨት ነው የሚለው። አንድ የመጽሐፍ ቅዱስ ትርጉም እንጨት ይለዋል። ምንድን ነው እንጨት ታነዳላችሁ? ሴቶች ብዙ ጊዜ ታውቃላችሁ፣ ከወንዶች ይልቅ ብዙ ጊዜ እንጨት ስለሚያነዱ ማለት ነው። እንጨት ስታነዱ እሳቱ እየነደደ እያለ አንዳንድ እንጨት ፈንጠር ብሎ ይወጣል። ቡው ብሎ እንጨት ፈንጠር ብሎ ይወጣል። ያ እንጨት የወጣው እንጨት እንደ ሌላው እንጨት እኮ በዛ እሳት ነዶ አመድ መሆን ነበረበት። ሌሎቹ እንጨቶች ነደው ሲከስሉ አመድ ሲሆኑ፣ ይሄ እንጨት ግን ከእሳት ውስጥ አምልጦ ወጣ። ይሄ ሰው በሕይወት መኖር አልነበረበትም፣ መሞት ነበረበት። አመድ መሆን የነበረበት ሰው ነው። በሱ ሕይወት የነደደው፣ በሱ አገልግሎት የነደደው፣ እሱ ላይ ጠላት ያነደደው፣ ኑሮ ሕይወት ያነደደው እሳት እሱ ሊገድለው የሚገባ ነበረ። ግን ምን አልሆነም? አልሞተም። ከዛ እሳት ተነጥቆ ምን ብሏል? ወጥቷል። እንግዲህ ከእሳት ውስጥ ተነጥቆ የወጣ ሰው ማን ነው እንዲህ የሚለው? አንተ ልብስ ቆሽሿል የሚለው ማን ነው? በሕይወት መትረፉ ያስደንቀናል ወይስ ልብሱ መቆሸሹ እሱን እንድንነቅፈው ያደርገናል? አንተ ከእሳት ውስጥ ወጥተህ እንዴ ልብስ ቆሽሿል ብሎ ስለሚነቅፍህ ሰው እንዴት ነው ግድ ሊሰጥህ የሚችለው? ምክንያቱም ከእሳት ውስጥ ስትወጣ የሚገርመው ነገር ሁሉ ከእሳት መውጣት ነው። ማን ነው ስለሚቀየር ልብስ ግድ የሚሰጠው? ሰይጣን ልብሱን አይቶ ነው ሊከሰው የቆመው። አለ እግዚአብሔር፣ ማን እንደሆነ አላወቀም። ከእሳት ውስጥ አምልጦ የወጣ ሰው ነው። እንደዚህ አይነት ሰው ላይ ልብስ አላይም አለ እግዚአብሔር። ሃሌሉያ።
ሃሌሉያ።
እግዚአብሔር ከእኛ ጋር ባይሆንማ ኖሮ እንሞት ነበረ። እኛ የሚያሰራን የሚያሳድገን ሁኔታ ውስጥ አይደለም የነበርነው። የሚያፋፋን ሁኔታ ውስጥ አይደለም የነበርነው። የነበርነው ሲጥ አድርጎ ሊገለን ከጠላት ጋር ግብ ግብ ላይ ነበርን። በሞትና በሕይወት መካከል የነበርን ሰዎች ነን። ጠላት ብዙ ብርጌዱን የላከብን እኛን ሊገለን ከእኛ ጋር ሲፋለም የነበረ፣ በዚህ አይነት ሰልፍና መከራ፣ በዚህ አይነት ችግር ውስጥ በእነዚህ አይነት ተግዳሮት ውስጥ የነበርን ሰዎች ነን። ስለዚህ በሕይወት መኖራችን ብቻው እግዚአብሔር ከእኛ ጋር መሆኑን ያሳያል ነው የሚለው። እግዚአብሔር ከእኛ ጋር መሆኑን ያስረዳል ነው የሚለው። አጋንንቶች ብቻ አይደሉም ሰዎችን የሚዋጉት፣ ሰዎችም ሰዎችን ይዋጋሉ። ይሄ ማወቅ አለባችሁ። አጋንንቶች ብቻ አይደለም የሚጠሉ፣ እኛን የሚጠሉ ሰዎችም አሉ። ሁለት ዓይን ሁለት ጆሮ ያላቸው ሰዎች፣ ስጋን የለበሱ ሰዎች፣ የእኛ እልፍ ብሎ ማደግ ፈጽሞ ማየት የማይፈልጉ ሰዎች፣ በሕይወት መኖራችንን የማይፈልጉ ሰዎች። አጋንንቶች ቢሆኑ ኖሮ በተለይ በክርስቶስ ላለነው ሰዎች በጣም ቀላል ነበረ። አጋንንቶችን ማባረር ቀላል ነው። አጋንንቶችን እንደማባረር ቀላል ነገር የለም። ችግሩ ሰው ሲሆን በኢየሱስ ስም ማባረር አይቻልም። ሰው በጥበብ ነው የምታልፈው እንጂ በኢየሱስ ስም አይሄድም። እዛው ያፈጥብሃል። ምንድን ነው የሚለው መዝሙረኛው? ሰዎች፣ አጋንንቶች አላለም። ሰዎች በእኛ ላይ በተነሱ ጊዜ ነው ያለው። ሰዎች በነ ዳዊት ላይ ብቻ አይደለም የተነሱት። ዛሬም ሰዎች በእኛ ላይ ይነሳሉ። እኛን ከምድረ ገጽ ማጥፋት የሚፈልጉ ሰዎች አሉ። ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበር። በዚያን ጊዜ ውሃ ባሰጠመን ነበር፣ በነፍሳችንም ላይ ፈሳሽ ባለፈ ነበር። በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበር። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ።
ሰማያትን ምስጋና ለዘላለም ለስምህ
ታሳርፋለህ፣ በምድር ልቤን ታሳርፋለህ። ሸለቆ ባይሞላ እኔ አላማርርም፣ በአምላኬ ላይ አፌን በከንቱ አልከፍትም። አንተን ማመስገን ታላቅ ነህ እያልኩ ስምህን ማክበር፣ ታላቅ ነህ እያልኩ ስምህን ማክበር።
ሰማያትን ሸፍኗል።